የእኔ ቢጤ መስላ ወደ እነ ናታን ቤት ያቀናችው ኤፍራታ ገኒ በር ከፍታላት ምግብ እንደራባት እንዲሁም ደግሞ ወገቤን የማሳርፍበት ቦታ ፈልጌ ነው ብላ ብትጠይቃት ለትንሽ ጊዜ ብታንገራግርም ጊዜው የከፋ ነው፣ ሌባስ ብትሆን የሚለው ሀሳብ አይምሮዋ ላይ ቢመጣባትም ግን ደግሞ አሳዝነዋለች። በቃ ተይው ሌላ ቦታ ፈልጌ ቁጭ ብዬ እበላለሁ ለምኜ እያለቻት ነበረ። አንጀቷ አልቻለም እና አስገብታ እንግዲህ ምግብ ልሰጣት ወደ ውስጥ ገብታ ምግብ ይዛ ስትመጣ እትዬ ሉሊት እንግዲህ አይታ፣ ከዛ በፊት ግን ፎቆና ስልክ ለማውራት ስትዘጋጅም አይታታለች። እዛ ቤት ውስጥ ምን እየተፈጠረ እንደሆነ ለማጣራት እንግዲህ ሀብላ ጀምራለች ስለላውን ከነሱ ቤት። እንግዲህ ምግቡን ይዛላት ስትመጣ እሷ ገኒ ከመምጣቷ በፊት ሉሊት ወደ ውጭ ለማውጣት ጉድ ጉድ እያለች ሻንጣዋን ይዛ ልትወጣ ነበረ። ከዛ እቺ አሮጊት ደግሞ ምን ትሰራለች ከዚህ ስትላት እንግዲህ ምግቡን ይዛ ስትወጣ ገኒ የኔ እንግዳ ናት፣ አንቺም ደግሞ ደሃ ምግብ አይበላም ልትይ ነው ስትላት ነበረ። ከዛም እትዬ ሉሊት ሻንጣዋን ከፈታ አድርጋ ስልኳን ልታወጣ ስትል ገመድ እና መልእክት ታገኛለች። ይህን ገመድ ደግሞ ማነው እዚህ ውስጥ ያደረገው ብላ እንግዲህ አንቺ ከአንቺ ውጭ እዚህ ቤት ይህንን የሚያደርግ የለም፣ አንቺ ነሽ እዚህ ውስጥ ያደረግሽው እያለቻት ነበረ። በጣም ተገርሟለች ገኒ። ከዛ ሆ አንቺ ሴትዮ እያለቻት እንግዲህ ነገር እንደፈለገቻት ገብቷታል ማለት ነው። ከዛ እንግዲህ ደብዳቤውን ማንበብ ጀመረች። ደብዳቤው ስታነበው የኤፍራታ መልእክት ነው። ኤፍራታ ግን እዛ ቁጭ ብላ ምን አይነት reaction ታሳያለች የሚለውን ምን ፍራቻ አላት ወይ እያንዳንዷን ነገር ለማጣራት እዛችሁ ጋር ቁጭ ብላለች። እሷ የምታስበው እንግዲህ ያው ገኒ የኔ እንግዳ ናት ስላለቻት ያው ምስኪን አሮጊት መስላ ስለነበረ ልትነቃም አልቻለችም። እኔ ካሁን ካሁን ነቃች እያልኩ በጣም ልቤ ሰግቶ ነበር። ምክንያቱም እኔ ቅርብሽ ነኝ እያለቻት እያስፈራራቻት ስለሆነ በምን መልኩ መታ እንደዛ እንደምታደርግ ልትጠረጥር ትችላለች። ሉሊት ቆቅ ስለሆነች ማለት ነው። ግን ደግሞ ምንም ነገር አልጠረጠረችም። እና ወረቀቱን ስታነበው በጣም ደንግጣለች። ከዛ ገኒ ላይ ነው የጮኸችው። ምክንያቱም ገኒ እዛ ቤት ውስጥ ከገኒ ውጪ ለኤፍራታ የሚንቆረቆር ቅርቧ እንደሆነ ሌላ ሰው እንደሌላ ታውቃለች። ሌሎቹ እሷን እንደማይፈልጓት ጺና ቤዛ እንኳን እሷን እንደማይፈልጓት ስለምታቅ መጠርጠር የምትችለው ገኒን ብቻ ነው ማለት ነው። እንዴ አንቺ ሴትዮ ጤነኛም አይደለሽ እንዴ? ከአንቺ ውጭ የምትቀርብሽ የለም ብላ ስለተናገረቻት እዚህም ቤት ውስጥ ሆና ከወጣላችሁም ምነው ይህን ሰሞን ኤፍራታ ኤፍራታ የሚል በዛ፣ ጠያቂዋ በዛ፣ ናፈቀቻችሁ እንዴ እያለቻት ነበረ ማለት ነው። ይህን ነገር አንቺ ብቻ ነው ለአንቺ ነው የምትቀርበው፣ አንቺ ነሽ እንደዚህ ማድረግ የምትችይው እያለቻት ነበረ። አንቺ ነሽ ያስገባሻት፣ ደብቀሽ አንቺ ነሽ ያስገባሻት እያለቻት ነበረ። በዛ አጋጣሚ አይምሯችሁ ውስጥ ምን ነበር የመጣው? የኔ እንግዳ ናት ስትላት ጠርጥራ ምናልባት ልብሱን እንደው አውልቂ ልይሽ ምናምን ብላ ብታደርግስ የሚል አይምሮ ውስጥ ሲመጣ በጣም ነበር የደነገጥኩኝ ማለት ነው። እና ስንቶቻችንን አሁን ካሁን ሂሩት ታያታለች። ሂሩት ሳትሆን ሌሊት በእንትን ድራማ ነው ማውቃትና በይዋዳ ስሟ መጣልኝ። ሉሊት ካሁን ካሁን አየቻት እያለ ስንሳቀቅ የነበር ነው ስንቶቻችንን። በሌላ በኩል እንግዲህ ቤዛ ምግቡን እንዳትበላ እየከለከለቻት ነበረ። ምን አይነት መጥፎ ባህሪ እንዳላት እንዲሁም ደግሞ ስልክ ስታወራ ስለምን እንዳወራች ሰምታ ይሆን የሚልም ነገር አለ። ግን የሰማች አይመስለኝም። ፎቅ ላይ ሆና ስለምታወራ ሰምታለች የሚል ግምት የለኝም። ግን ቤዛ ምን እንዳሰበች ለናታን ነው ምግቡን ያቀረብኩት፣ ምግቡን እሷ እንዳትበላ የፈለገችው ማንም እዛ ቤት ውስጥ እንዳይበላ እንዳይመግብ የፈለገችው ጠርጥራ ይሆን? እሱን እንግዲህ እኔ እንጃ፣ እኔ የምትጠረጥር አይመስለኝም። ግን ደግሞ የሉሊትን ነገር ለማጣራት እናም ደግሞ እያንዳንዱን እዛ ቤት ውስጥ ማን ነው ለእሷ የሚያስብላት እንዲሁም ደግሞ እስካሁን ድረስ ስሟን የሚያብጠለጥለው ማን ነው የሚለውን ነገር አንድ ብላ ይህን ለነሱ ራስ ምታት እየሆነች ትገኛለች። በተለይ ለሂሩት፣ ሂሩትን በመጀመሪያ ደረጃ አንቺን ነው ማጠፋሽ እያለቻት ነው። ምክንያቱም እኔ ከአንቺን ከማጠፋቴ በፊት አንቺ ደግሞ በገመዱ ራስሽን ማጥፋት ትችያለሽ አለቻት ማለት ነው። ከዛም በኋላ እንግዲህ መልእክቱ ደርሶሻል፣ ቅርብሽ ነኝ ብዬሽ ነበረ። እዛ ቤት ውስጥ ገብቼ ሻንጣሽ ውስጥ እንዳደረግኩት ሁላ አንቺን ማጥፋት አያቅተኝም። ስለዚህ ሁለት አማራጭ እሰጥሻለሁኝ እያለቻት እያስፈራራቻትም እንግዲህ ከያፌት አንዳንድ መረጃ እንድታቀብላት ትፈልጋለች። እናም ከዚህ ደግሞ ዘግተሽ እሱ ጋር እንደምትደዊ አውቃለሁ እያለቻት ነበረ። እሱንም የፈለገችው ኤፍራታ እንግዲህ መረጃውን እንድታቀብላት ብቻ ሳይሆን ለእሱም ደውላ ምን አይነት እሷ ክፉ እንዳደረጓት፣ ምን አይነት እርምጃ እነሱ ላይ እንደምትወስድ፣ ምን አይነት ሴት እንደሆነች፣ ኃይለኛ ሴት፣ ጀግና ሴት እንደሆነችም እንድትናገር እንዲያውቁ ፈልጋ ነው። እናም ደግሞ ሂሩት እንግዲህ ይህንንም አድርጋለች። ደውላ ስትደውል እንግዲህ እሱ ላይ እንደዚህ እንደዚህ ነው እያስፈራራችኝ ነው እያለችው ነበር። እሱ ግን ሊያምናት አልቻለም። እንግዳውስ ልንገርህ የአባቷ መሞት ያንተ እጅ እንዳለበት፣ ለእራት ግብዣ ተብሎ የሰው አንገት ታርዶ የተላከ ያንተ እጅ እንዳለበት አንተ እንዳደረግ ሁሉን ነገር ነግራኛለች። እንግዳው ስትለው በጣም ደንግጦ ስልኩን ዘጋባት። ይቺ መሰሪ የሆነች እኔ ካሰብኩት በላይ በጣም ኃይለኛ ሰው ናት ብሎ እሱም እየፈራት ነው። ስለዚህ ለሉሊትና ለያፌት በጣም ራስ ምታት ሆናባቸዋለች። አሁን ላይ ምን ማድረግ እንዳለባቸው እንኳን ግራ እየተጋቡ ነው የሚመስሉት። ምክንያቱም እነሱ በዚህ ልክ ኃይለኝነቷን አያውቁም። ኃይለኛ እንድትሆን ያደረጓት ግን እነሱ ነበሩ ማለት ነው። ያፌትም ጋር ደውላ እንግዲህ መልእክቱ በዚህ ፍጥነት የሚደርስ አይመስለኝም ነበረ፣ ግን ደርሶ ካል እያለች እንግዲህ እያንዳንዱን ነገር እየነገረችው ነበር። እሱም ከሚያስባት በላይ ነው የሆነችባት ማለት ነው። ስለዚህ እኔ አሁን ምንም ማድረግ አትችይም፣ ናታንን ላገኘው ነው ሲላት በናታን ከመጣህብኝ አልምርህም አጠፋሃለው እያለችውም ነበረ። እናም እሱም ስልኩን እንደወሰደች ሉሊት ከሉሊት ስልክ ዘግቶ እንደወጣ ያንን የአባቱን ስልክ የእሷን የአባቷን ስልክ ደብቆን ስለነበረ ያንን ነገር ይዛ ሄዳ ይሆን እንደ የሚል ጥርጣሬ ስላደረበት ሄዶ አይቶ ነበረ። በጣምም ተናደደ፣ በራሱም ተበሳጨ እና በጣም አምኜሽም እንክብካቤም እያደረግኩልሽ ነበረ እያላት ነበረ። እኔም በጣም አዘንኩልህ ታሪክን ስትነግረኝ፣ ግን ደግሞ በማይመጣብን ሰው ነው የመጣህብኝ እያለችው ነበረ። እውነት ነው፣ ከሚወዱት ሰው በላይ ምን አለ? ለሚወዱ ሰው ህይወትን አሳልፎ እኮ ይሰጣሉ። እና በዚህ ልክ ናታንን ትወደዋለች። ሌሎቹ ግን የወደዱ መስሎ ለማጥፋት ተዘጋጅተዋል። ቤዛው እንኳን እወደዋለሁ የምትለው በመስተፋቅር ነው፣ የራሷ በግድ የኔ ካልሆንክ እያለች በመስተፋቅር ነው የራሷ ማድረግ የምትፈልገው። በእውነተኛ ማንነቱ አይደለም የቀረበችው። ልጁ እንኳን የእሱ ሳይሆን ያንተ ነው ብላ ነው የዋሸችው። እውነተኛ ፍቅር ደግሞ ራስን አሳልፎ መስጠት ነው። ኤፍራታ ራሷን አሳልፋ ሰጥተዋለች። ለሱ ግን አሁን ምንም ወደኋላ አትመለስም። ቤዛ እንኳን የአባቷ ሞት የቤተሰቦቿ ነገር ምንም አልመሰላትም። ቤተሰቦቿን ከማጣቷ ይልቅ ናታንን አስመስላ ወደ ራሷ ማቅረብ ነው የምትፈልገው። ኤፍራታ ግን በዚህ ልክ ጀግና ሴት ናት። አሁን ላይ አራስ ነብር ነው የሆነችባቸው እና ያፌትም ከማንኛውም ይልቅ እኔን ነው መፍራት ያለብህ እያለችው፣ እንደዛም ከሆነ ደግሞ ናታን ላይ ጉዳት አደርሳለሁ ብትል እጄ ላይ ያለውን መረጃ ነው social media ላይ የምበትነው ብላ እያስፈራራቸው ነው። ልጁ ግን የደም ጥማት ስላለበት ይህንንም ነገር ወደኋላ አላለም። ናታንን ለማግኘት ወደ ናታን አቅንቷል። እንግዲህ ናታንና ቢንያም ደግሞ ተቀጣጥረዋል። እንደዛ እንዲያደርግ ያደረገችው ጽናት ከሱ ጋር እንዳይገናኝ እያንዳንዷን ክትትል እያደረገች ነው። ከሱ ስር መጥፋት አልፈለገችም። መውጫውንም ከሱ ጋር ነው፣ መዋያውንም ከሷ ጋር ነው ከአሁን በኋላ ማድረግ ያሰበችው። ቤዛ እንኳን ያቀደችው ነገር እንዳይሳካላት አድርጋለች። ቤዛም በጣም ተናዳለች፣ ምግቡን ስላልበላላት። ምግቡን ትቶ እህቱን መርጦ የእህቱን እንሂድ ስትለው እህቱን መርጦ ሄዷል። ምግቡን እንኳን ሳይበላ ብራ በጣም ተናዳለች።
ጽ በአሁን ሰዓት ላይ ወንድሟን ብቻዋን መተው አትፈልግም።
ስትሄድም ይዘው አብሯም ለመሄድ ነው የምትፈልገው። እቤት ውስጥም መከታተልን ትፈልጋለች። ወንድሟን ብቻዋን መተው አትፈልግም በአሁን ሰዓት ላይ። ይህ ነገር ደግሞ ለቤዛ በጣም ከባድ ሆኗል። ቤዛ የምታስባቸው እቅዶች ሁሉ መስተፋቅሩንም በደንብ ከምግብ ጋር አድርጋ ልታበላው አልቻለችም። አንድ ብላ ምግቡ ልታበላ ስትጀምር እንግዲህ ከሽፎባታል። አንድ ጉርሻ ብቻ ጎርሶ ነው የሄደው። በዚህ ነገር ደግሞ ተናዳለች። ጺም ብላታለች። ቤዛዬ በጣም ይቅርታ አስቸኳይ ስራ ስላለኝ ነው ይዤብሽ የምሄደው ስትላት፣ ነገም ሌላ ቀን ነው ችግር የለውም እያለቻት ነበረ በውስጧ እየተናደደች። ስለዚህ ቤዛ እቅዶቿ ሁሉ እየከሸፉባት ነው። ለዛም ደግሞ እቅዶችን እያቀደች ትገኛለች። ከእቅዶቿ መሀል ጺን ከዚህ ቤት ማስወጣት አለብኝ እያለች ከጓደኛዋ ጋር እየተማከረች ነበር።
ቤዛ ከዛ ቤት ፂ ብቻን አይደለም ማስወጣት የምትፈልገው፣ ገኒንም ማስወጣት ትፈልጋለች። ሁሉ እቅዶቿን እያከሸፉባት ነው ገኒና ፂ ማለት ነው። ፂ ከዛ ቤት ደግሞ የምትወጣ ይመስላችኋል? ፂ ከወጣች ናታንም ከእሷ ጋር ይወጣል። ናታን ወጣ ማለት ደግሞ እሷ ናታንን አጣች ማለት ነው። እንደፈለገችው ልትቆጣጠረውም አትችልም። ስለዚህ ፂ ወንድሟ በዚህ ሰዓት ላይ ሁሉን ነገር ስላወቀች ትታ አትሄድም። ከሄደችም ከወንድሟ ጋር ነው የምትወጣው ማለት ነው።
ፂ ደግሞ በተቃራኒ ናታንን የሚጎዱት ሉሊትና ያፌት እንደሆኑ ነው እንጂ የምታውቀው ቤዛ በዚህ ልክ እንደዚህ አይነት ነገሮችን ትሰራበታለች ብላ አትጠብቅም። ምክንያቱም እንደምትወደው እንደምታፈቅረው ታውቃለች። የራሷ ማድረግን እንደምትፈልግ ነው እንጂ በዚህ ልክ ይሄን ነገር ታደርግበታለች ብላ ስለማታስብ ቤዛን እየተጠራጠረቻት አይደለም። ቤዛን ሳይሆን እሷ አሁን ሉሊት ላይ ነው ሁሉ ነገሯን ትኩረታን ያደረገችው። ናታንንም ከዛ ቤት ይዛ የወጣችው ስራ ኖሯት አስቸኳይ ስራ ኖሯት አይደለም። እሱ የሚሄድበትን ቦታ ለማክሸፍ ነው። እሱንም ደግሞ ተሳክቶላታል። እሱ ጋር ከምትሄድ ቢኒያም ጋር ደውልና እሱ ጋር እንሄድ፣ አስር እጅ ከእሱ ይሻላል፣ ከእሱ ጋር እኮ አትስማሙም እያላት ቶሚና ጄሪ እኮ ናችሁ እናንተ ማስታረቅ ራሱ ሰልችቶኛል እያላት ነበረና ያንን ነገር አክሽፋበታለች። ስለዚህ እያንዳንዱን እሱ የሚያደርጋቸውን ነገሮች ከእሱ ጋር ነው ሆና ልታከሽፍበት የምትፈልገው ማለት ነው። በዛ ላይ ደግሞ አንድ ጥያቄ ያለኝ ነው፣ ቤዛ ፂ በአሁን ሰዓት ላይ ያፌት ስራ አስገባታለሁ፣ በጣም ጥሩ ስራ አግኝቶልሻል፣ ለራሱ ሊቀጥርሽ ይፈልጋል ድርጅቱ ውስጥ፣ ስለዚህ እሱ ጥሩ ነገር ነው የሚያስበው፣ አንቺ ግን በዚህ ልክ ለምንድን ነው እሱን የምትጠይው እያላት ነበረ። ያንን የጠየቃት ናታን እንዴት ነው በሀሳቡ ተስማማሽ ሲላት አስብበታለሁ ነው ያለችው። ያንን ነገር የምታደርገው ይመስላችኋል? አስመስላ እሱን እጃቸው ለማስገባት የምታደርገው ይመስለኛል። እናንተስ ምንድን ነው የሚመስላችሁ?
ሐረግ ድራማ ያለፈው ክፍል ያለቀው ናታን ያፌትንና ቢንያምን ለማስተዋወቅ ሲል ነው። እምወደው የማከብረው ጓደኛዬን ዛሬ ላስተዋውቅ ነው እያለው ነበረ። አስተዋውቀ ሞታል። እንደው ልንገር ቢንያም፣ ከሱ ይልቅ አስር እጅ አንተ ትሻለኛለህ። የሆነ ከኋላው ከጀርባው ሌላ ማንነት ያለው ይመስላል፣ አስመሳይ ሰው ነው እያለችው ነበረ። ታዲያ በዚህ ቅጽበት ውስጥ ያፌት መኪና ውስጥ ሊወርድ ስል ሲያየው ጊዜ ቢንያም ብድግ ብሎ በጣም ደነገጠና ወደ እሱ ተመለከተ። ምን የሚፈጠር ይመስላችኋል?
ቢንያም ያፌትን ሳየው በጣም ደንግጧል። ይህንን ድንጋጤውን ደግሞ ቤዛና ናታን አይተውታል። ምን በውዳቸው እያሰቡ ይሆን? እንግዲህ ምናልባት የእሱ ጠላት ይሆን ወይስ ደግሞ የእሱ ወዳጅ ይሆን ብላ ነው የምታስበው ፂ ማለት ነው። ፂ ከሁለት አንዱ ነው የምታስበው። ናታን እንዳይነቃ አድርጎ ቢንያም አውቆ አስመስሎ እንደምንም አድርጎ የእሱን በደልና ክፋት ረስቶ ሳያስነቃ ይተዋወቀው ይሆን ወይስ እንደደነገጠ ይገነፋበት ይሆን? ይቆጣው ምጣሉ ይሆን? በፍጹም አያደርግም። ቢንያም አስተዋይ ሰው ነው።
ስለዚህ ቢንያም ያፌትን ሲተዋወቁ ልክ እንደማይተዋወቁ አድርጎ የሆዱን በሆዱ ይዞ የሚተዋወቅ ይመስለኛል። እናንተስ ምንድን ነው የሚመስላችሁ? ሀሳብ አስተያየታችሁን በ comment። እንግዲህ ውድ ቤተሰቦቼ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ።
ከዛ በፊት ግን ለእናንተ ለተመልካቾች አንድ ጥያቄ አለኝ። ሉሊት በኤፍራታ ሀሳብ ተስማምታ ከያፌት መረጃዎችን እየሰበሰበች ለኤፍራታ ትሰጥ ይሆን የሚለው አንድ ጥያቄ። ሁለተኛ ላይ ደግሞ ቢኒያም ከፂ ጋር አንድ ላይ ሆኖ ምናልባት ፂ ያለውን ነገር ቀስ በቀስ እየነገረችው ከሆነ አንድ ላይ ሆኖ ያፌትን ሊበቀሉት ይችሉ ይሆን የሚል ግምት አላችሁ? እኔ አንድ ላይ የሚሆኑ ይመስለኛል። ምክንያቱም ሌላ አማራጭ የላቸውም። እሷም የሚረዳ ሰው ትፈልጋለች። ኤፍራታ አሁን በዚህ ሰዓት ላይ ሉሊትን እያስገደደቻት ነው። ሉሊት ደግሞ በሷ ሀሳብ ልትስማማም ላትስማማም ትችላለች። የእሷ ነገር በጣም ስለማታምናት አይታወቅምና ማለት ነው። ይህ ነው የኔ ጥያቄ። እናንተ እስኪ ምን ይመስላችኋል? ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ለዛሬ በዚሁ ልሰናበታችሁ። ቸር ቆዩልኝ። በሌላ ቪዲዮ እስክንገናኝ ድረስ።